ሰላም ተወዳጆች፣ እንደምን አርፍዳችኋል? በያላችሁበት የዓለም ክፍል ሁሉም ሰላም ከጤና ጋር እንዲበዛላችሁ ስል ልባዊ ምኞቴን እየገለጽኩ፣ ክቡራን አድማጮች፣ በዚህ የመረጃ ሰዓት እጅግ አንገብጋቢና ወሳኝ ሰበር የግንባር መረጃዎችን ከተለያዩ የሀገራችን ክፍሎች በተለይም ከወደ አማራ ክልል ግንባሮች ለሚዲያችን የተላኩ እጅግ አንገብጋቢ ሰበር መረጃዎች አለው። እኚህን መረጃዎች በማጠናቀር ወደ እናንተ ይዤ ቀርቤያለሁ። እናንተም እስከ መረጃዎቹ ፍጻሜ አብራችሁኝ በመቆየት እኚህን ወሳኝ መረጃዎች እንድትከታተሉም እያልኩ፣ ቪዲዮውን ስትጀምሩ በቅንነት like በማድረግ እየጀመራችሁ በተለያዩ የዓለማችን ክፍል ለሚገኙ ወዳጅ ዘመዶቻቸው የሀገራቸውን ወቅታዊ መረጃዎች መከታተል ይችሉ ዘንድ ቻናሉን እንዲሁ ቪዲዮን share እንድታደርጉላቸውም ስል በትህትና እያሳሰብኳቸው ቀጥታ ወደ ዝርዝር መረጃዎቹ የምሻገር ይሆናል። ቀዳሚ ወዳደረግኩት የመረጃ ክፍሌም ስሻገር አንድ ያገዛዙ መረጃ ሆዳደር ፖሊስ እርምጃ እንደተወሰደበት ታውቋል። የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ከካራማራ ክፍለ ጦር በድጋሚ ነሐሴ 28 ቀን 2017 ዓ.ም በተደረገው ልዩ ኦፕሬሽን በምዕራብ ጎንደር መተማ ወረዳ አንድ ያገዛዙ አገልጋይ ወዳደር ፖሊስ አጀን ከገንዳ ውሃ ወደ ኮኪት በባጃጅ ሲንቀሳቀስ በተደረገው ክትትል በተኩስ ልውውጥ እስከ ወዲያኛው መሸኘቱን ነው ከስፍራው ለሚዲያችን የተላከ መረጃ የሚያሳየው። በተደጋጋሚም በተደረገ ክትትል ንጹሐንን በተለይ ወጣቶችን የፋኖ ደጋፊ ናቸው በሚል ሰበብ ለአገዛዙ አሳልፎ በመስጠት ብዙዎችን ለግርፋትናም ለስቃይ ከመዳረጉም ባሻገር በእስር ቤት ከፍተኛ እንግልት እየደረሰባቸውና አላግባብ ከፍተኛ ገንዘብ እየተጠየቁም ለወዳደሮች የገቢ ምንጭ ሰለባ እንዲሆኑም አድርጓል። በሌላ መረጃም ስቦ ማስከዳቱ ተጠናክሮ ቀጥሏል። የአገዛዙን አማራን በጅምላ የመፍጀት እኩይ ሴራ የተገነዘቡ ሶስት የአረመኔው ሰራዊት አባላት ደብረ ማርቆስና ፈንድቃ ከሚገኘው ክፉ አረመኔው ስብስብ በመክዳትም በትናንትናው ዕለት የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ በረኛው ጅበላ ሙተራ ብርጌድን ተቀላቅለዋል። አንደኛ ጌታውን ፍሬው ተማረ ከስልጠና ቦታ የከዳ ጀሌ ሲሆን፣ ሁለተኛም ዋለልኝ ሞሴ ሳልለው ሰላም አስከባሪ ከነሙሉ ትጥቁ የገባ፣ ሶስተኛ ስላታ ሳያስቻለም ሰላም አስከባሪ ከነሙሉ ትጥቁ የገባ ሲሆኑ ሌሎች የአረመኔው ስብስብ አባላትም ወደ ብርጌዶ ለመቀላቀል ዝግጅት እያደረጉ ይገኛሉ። ወደ ቀጣይ መረጃዬም ስሻገር ወለጋ ምድር ላይ ትናንት በስቲያ ማምሻውን መከላከያ፣ የኦሮሚያ ልዩ ኃይልና ሚኒሻ በአማራ ፋኖ በወለጋ እንደ ጉድ ረግፏል። ኃይል ተጨምሮም ጨለማ ገላግሎታል። አሁንም ከሁሉም አቅጣጫ አገዛዙ ያለ የሌለ ኃይሉን በከባድ መሳሪያ አጅቦም እያስገባ ይገኛል። ጦርነቱ በቀላሉ የሚቆም አይደለምናም ነገም ሰማይና ምድር ሊሳቀቅ ይጀምራል። ምዕራብ እዝ ሙሉ በሙሉ በሚባል ደረጃ በትዕቢት ተወጥሮ አቤ ደንጎሮና ጊዳ አያና ወረዳዎች ገብቷል። ህዝባችን ካለቀ በኋላ ከንፈር መምጠጡ ለኛ ምንም አይሰራምና መላው የአማራ ህዝብ ከጎናችን እንዲቆምና በሚችለው እንዲያግዘን ለመላው አማራውያን ወገኖቻችን ጥሪ እናቀርባለን ሲሉ የመረጃ ምንጮቻችን ከስፍራው መልእክታቸውን አስተላልፈዋል። በሌላ መረጃ በምዕራብ ጎንደር መተማ ወረዳ እንደ አዲስ ሁለት ክፍለ ጦሮችን በማዋሃድ የተደራጀው ፊት አውራሪ ገበየው ክፍለ ጦር ረጅም ሰዓት በወሰደ የደፈጣና መደበኛ ውጊያ ቅይጥ ወታደራዊ አማራጭ ጠላትን ደምስሷል ሲሉ የመረጃ ምንጮቻችን ከስፍራው ባደረሱን መረጃ ገለጡ። በፊት አውራሪ ገበየው የክፍለ ጦሩ ሰብሳቢ አርበኛ አስናቀው ጌታውና በዘመቻ መሪው አርበኛ ባበይ እያየው የተመራው ኦፕሬሽንም የአገዛዙን ኃይል ክፉኛ እያርበተበተውና እንደ ልቡ እንዳይንቀሳቀስ ከጎንደር ገንዳ ውሃ ጥቁር አስፋልት የእግር እሳት ሆኖበት እንዲሁም ከፍተኛ ቁጥር ያለው የአገዛዙ ጥምር ታጣቂ ከባድ ምት ደርሶበታል። ነሐሴ 27 ቀን 2017 ዓ.ም የአገዛዙ ኃይል ከጎንደር ወደ ገንዳ ውሃ ከፍተኛ ቁጥር ያለው የአገዛዙ ጥምር ኃይል የቡድን መሳሪያ ሞርተርና ዙ 23 ይዞ ሬሽንና የብልጽግና አሽከሮችን አጅቦም ሲንቀሳቀስ እንዲሁም ቀጠናውን ከመፍራት አኳያም ከጎንደር የተነሳውን ኃይል ለማገዝም ቀድሞ ከገንዳ ውሃ ተነስቶ ኩርመን ይዞም የቆየውን የጠላት ኦፕሬሽን መልኩን ቀይሮ ከሁለቱም አቅጣጫ ማለትም ከጎንደር የተነሳው አውላላ ሲደርስ እናም ከገንዳ ውሃ የተነሳው ኩመር ከምትባል ቦታም ሲደርስ በተሰነዘረበት የደፈጣም ጥቃት ከፍተኛ ሰብአዊ ጉዳት ደርሶበታል። የመይሳው ካሳ ሁለተኛ ኮር ፊታውራሪ ገበያው አናብስቶችም የአገዛዙን እንቅስቃሴ ኦፕሬሽን በቀላሉ በመቆጣጠርና ማክሸፍ ችለዋል። ከጠዋቱ 3 ሰዓት ጀምሮ ከጎንደር የመጣውን አውላላ ላይ፣ ከገንዳ ውሃ የመጣውን ኩመር ላይ በሁለት አቅጣጫ ቀኑን ሙሉና ምሽቱን እስከ 2 ሰዓት ሲያደበዩት ውለው አምሽተዋል። በ11 ሰዓት የአውደ ውጊያ ቆይታም ላስጨራሽ ትንቅንቅ የበዛበት ከቡድን መሳሪያ እስከ ቦምብና የክላሽ የጨበጣ ውጊያ የተደረገም ሲሆን፣ በትናንትናው ዕለትም ይህን መረጃ ሲላክልን ከፍተኛ ቁጥር ያለው ቁስለኛ ገንዳ ውሃ ሆስፒታልን አጨናንቆት እንደነበረም ነው ለማወቅ የቻልነው። ከፍተኛ ቁጥር ያለው የአገዛዙ ጥምር ሰራዊትም እስከ ወዲያኛው ተሸኝቷል። በሁለቱም አቅጣጫ የመጣው የጠላት ኃይል ሳይገናኝ ወደ መጣበት ወደ ጎንደርና ወደ ገንዳ ውሃ ጨለማውን ተገና አድርጎ ቁስለኛውንና አስክሬኑን እያዝረከረከም ወደ መጣበት እግሬ አውጪኝ ብሎም ፈርጥጦ ከቀጠና ወጥቷል። በየሸንተረሩና በየማሳው ያልተነሳ የጠላት ሬሳ ተለቅሞ እየተቀበረ እንደሚገኝም ከስፍራው የደረሰን መረጃ ያሳያል። የፋኖን በትር መቋቋም ሲያቅተው በንጹሃን ላይ ጥፋት ፈጽሟል። ኩመር ከተማን በከባድ መሳሪያ በመደብደብ ብዙሃኖችን ለከፍተኛ ስቃይ ከመዳረጉን ባሻገር ቤትና ንብረታቸውን አውድሟል። አንዲት ነፍሰ ጡር እናትን ጨምሮ ከ7 በላይ ንጹሃን የኩመር ከተማ ነዋሪዎች በአገዛዙ በዘግናኝ ሁኔታ ተገድለዋል። በንጹሃን መኖሪያ ቤቶችና በንግድ ቤቶች ላይ ያረፈው የጠላት የሞርተር ቅንቡላም በንብረት ላይ ውድመት አድርሷል። አገዛዙ በከተማ ላይ ያነጣጠረ ጉዳት ሲያደርስ ይህ ለሁለተኛ ጊዜ ነው። ከዚሁ ጋር ተያይዘው የሚወጡ መረጃዎችን እየተከታተልን እንገኛለን። በቀጣዩ የመረጃ ክፍላችን በስፋት የምንመለስበት ይሆናል። ለሰዓቱ የያዝኩላችሁ አሁናዊ ወቅታዊና ሀገራዊ አጫጭር የግንባር መረጃዎች ይህን ይመስላሉ። ከሰዓታት በኋላ በሌሎች ወቅታዊና ዝርዝር ሀገራዊ መረጃዎች እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።